ውድ የፈታ ዴሊ ተከታታዮች፣ ለመረጃ ጥማችሁ የሚሆኑ ፈጣን መረጃዎቻችን እንዲህ ተሰናድተዋል። ኢሬቻ በአዲስ አበባ መከበሩ እርግጥ ነው ተባለ። የእጩ ርዕሰ መስተዳደሩ ብቃት እያነጋገረ ነው። የአባይ ባንክ ሰራተኞች ከ25 ሚሊዮን ብር ጋር ተያዙ። አዲስ አበባ በጠራራ ፀሐይ ቢሊዮኖች ተዘረፈች። አብራችሁን ቆዩና እነዚህን የዕለቱን ትኩስ ዜናዎች ትንታኔ ተከታተሉ። እሬቻ በአዲስ አበባ መከበሩ እርግጥ ነው ተባለ። እሬቻ የሚለውን ቃል ከሀዘንና ከስጋት ስሜት ጋር አቆራኝቶብን ያለፈው አደጋ ከተፈጠረ የኦሮሞን ባህላዊና እምነታዊ ስነ ስርዓት ሊያከብሩ የወጡ ዜጎች ተረጋግጠው ገደል ውስጥ ወድቀውና ሐይቅ ውስጥ ሰጥመው መሞታቸውን ሰምቶ መላ ሀገር ከደነገጠ ይሄው ሶስተኛ ዓመቱ ሊደፍን ነው። እና ስለ እሬቻ ምን አዲስ ነገር ተሰማ ካላችሁን፣ ስለ ዘንድሮ የበዓሉ አከባበር አቶ አዲሱ አረጋ ተናገሩት የተባለው በማህበራዊ ሚዲያ ላይ መነጋገሪያ ከሆነ ሰንብቶ ነበር። ከዚህ ግራ መጋባት በኋላ ታዲያ አቶ አዲሱ ለመረጃ ምንጫችን የተናገሩት ይህን ይመስላል። ሀሳቡ ዘንድሮ በዓሉ በተለያየ ቦታ እንዲከበር ነው። ዩኔስኮ ላይም የተመዘገበ ትልቅ በዓል እንደመሆኑ ሰፋ ተደርጎ እንዲከበር ዝግጅት እየተደረገ ነው። በፊት እንደነበረውም ስለ አንድነት፣ ሰላምና ፍቅር የሚነገርበት በዓል ይሆናል። ይህ አሁን ባለንበት ሁኔታ መፍትሄ ይሆናል የሚል ሀሳብ አለ። መስቀል አደባባይ ይሁን አይሁን እስካሁን አላወቅኩም፣ ግን በመዲናዋም ይከበራል። ኮንሰርቶች፣ የፓናል ውይይትና ኤግዚቢሽንም እየታሰበ ነው ሲሉ የኢሬቻ በዓል በአዲስ አበባ መከበሩ የተቆረጠለት ሀሳብ መሆኑን አስረድተዋል። የእጩ ርዕሰ መስተዳደሩ ብቃት እያነጋገረ ነው። ገና ለሹመት መታጨታቸውን ያወጀው ጉሮሮ እንኳን አረፍ ሳይል፣ ገና ስማቸውን ከነአባታቸው በትክክል የሚያውቁት እንኳን ጥቂት በሆኑበት በእጩነታቸው ማግስት በሰውየው ዙሪያ ከቀኝም ከግራም የሚያውቃቸውም የማያውቃቸውም ብዙ ሀሳቦችን እየሰነዘረ ነው። የአማራ ዲሞክራሲያዊ ፓርቲ አዴፓ በሰኔ 15ቱ ግድያ ሕይወታቸው ያለፈውን አመራሮች የሚተኩ ከፍተኛ ባለስልጣናትን እጩ ሲያደርግ ለርዕሰ መስተዳደርነት አቶ ተመስገን ጥሩነህን መምረጡ ይታወሳል። በእሳቸው ላይ የመረጃ ምንጫችን የሆነው ዶቼ ቬሌ የህዝብ አስተያየቶች ሰብስቧል። ከአስተያየት ሰጪዎች መካከል አንዳንዶቹ ህዝብ ብዙም የማያውቃቸው የተባሉት እጩ ርዕሰ መስተዳደሩ በስራ ያልተፈተኑ፣ ልምዳቸውና የአመራር ብቃታቸውም ጥያቄ ውስጥ የሚገባ ነው ሲሉ ተናግረዋል። ሌሎች አስተያየት ሰጪዎች ደግሞ እስካሁን በሌሎች መስሪያ ቤቶች ያካበቱት ልምድ አሁን ለተሰጣቸው ኃላፊነት አጋዥ ነው ሲሉ ድጋፋቸውን ገልጸውላቸዋል። አንድ የደብረ ታቦር ከተማ ነዋሪ እንደሚሉት አጠቃላይ አዴፓ ያደረገው ምደባ ጥናትን መሰረት ያደረገና በተመረጡ የማዕከላዊ ኮሚቴዎችም ሆነ በእጩ ርዕሰ መስተዳደሩ ሙሉ እምነት እንዳላቸው ተናግረዋል። ሌላው የደብረ ማርቆስ ነዋሪ ደግሞ በተለይ እጩ ርዕሰ መስተዳደሩ በስራ ያልተፈተኑ፣ ብቃታቸው አጠራጣሪና አካባቢውን በመሩበት ጊዜም አንድም ቀን ህዝብን ያላወያዩ እንደሆኑና ክልሉን በብቃት ይመራሉ የሚል እምነት እንደሌላቸው አመልክተዋል። የላሊበላ ከተማ ነዋሪ የሆኑት አስተያየት ሰጪ በበኩላቸው እጩ ርዕሰ መስተዳድሩ ብዙም በህዝብ የማይታወቁ ቢሆኑም የሰራባቸው ተቋማት አቅም የፈጠሩለት ሊሆኑ ይችላሉ፣ ግን የግለሰቡን አቅም ወደፊት የምናየው ይሆናል ሲሉ አስተያየት ሰጥተዋል። የደብረ ብርሃን ከተማ ነዋሪ በበኩላቸው የስራ ልምዳቸውና የትምህርት ዝግጅታቸው ክልሉን ለመምራት አያስችሏቸውም የሚል እምነት እንደሌላቸው ጠቅሰው አመራርነት የጋራ በመሆኑ እጩ ርዕሰ መስተዳድሩ ክልሉን የመምራት ችግር አይኖርባቸውም ብለዋል። ሌሎች የባህር ዳር ነዋሪዎችም ግለሰቡ ብዙም የማይታወቁ፣ በክልሉ በሰሩባቸው ጊዜም ቢሆን ጎልተው ያልወጡ፣ ከዚህ በፊትም የስራ አስፈጻሚ ያልነበሩ በመሆናቸው እጩ መስተዳድር ሆነው እንዴት ቀረቡ የሚሉ ጥያቄዎችን ያነሳሉ። አዴፓ ትናንትና አቶ ተመስገን ጥሩነህን የአማራ ክልል እጩ ርዕሰ መስተዳድር፣ አቶ ዮሐንስ ቧያለውን የአዴፓ ምክትል ሊቀመንበር፣ አቶ ተመስገን ጥሩነህና አቶ አገኘሁ ተሻገርን ደግሞ የአዴፓና የኢህአዴግ ስራ አስፈጻሚ ኮሚቴ አባል አድርጎ መምረጡ ይታወሳል። የአባይ ባንክ ሰራተኞች ከ25 ሚሊዮን ብር ጋር ተያዙ። አብዛኛው ዜጋ ከጥቂት መቶ ብር ኖቶች በላይ በአይናቸው አይቶ በማያውቁባት ሀገራችን በጥቂት ግለሰቦች እጅ ይህን ያህል ረብጣ ገንዘብ ሲያዝ ጥያቄ ማስነሳቱ አይቀርም። ዛሬ የመረጃ ምንጫችን ከአዲስ አበባ መውጫ አካባቢ ያደረሰን ዜና እንዲህ ይላል። የአባይ ባንክ አክሲዮን ማህበር ሰራተኞች ከ16 እስከ 25 ሚሊዮን ብር ይሆናል የተባለ ገንዘብ ወደ አዲስ አበባ ይዘው ሲገቡ በቁጥጥር ስር ውለው ታስረዋል። የባንኩ ሰራተኞች ናቸው የተባሉ ግለሰቦች ገንዘቡን ከመሃል ሜዳ፣ ከደብረ ብርሃንና በዚያው አካባቢ ካሉ የአባይ ባንክ አክሲዮን ማህበር ቢሮዎች ሰብስበው ወደ አዲስ አበባ በመምጣት ላይ እያሉ ወደ አዲስ አበባ መዳረሻ አካባቢ በቁጥጥር ስር መዋላቸውን ምንጮቹ ተናግረዋል። ግለሰቦቹ እንዴት፣ ለምን፣ በማን ፍቃድ ገንዘቡን ሰብስበው ይጓዙ እንደነበር እንዲሁም የገንዘቡን ትክክለኛ መጠን እንዲያብራሩ የባንኩ ፕሬዝዳንት አቶ የኋላ ገሰሰን በግል ስልካቸው ሰኞ ሐምሌ 8 ቀን 2011 ዓ.ም የዜና ምንጫችን አነጋግሯቸው ነበር። አቶ የኋላ ገና እያጣራሁ ነው፣ ልጨርስና እንነግራችኋለን፣ ነገ ደውሉልኝ ያሉ ቢሆንም በቀጠሮ መሰረት ማክሰኞ ሐምሌ 9 ቀን 2011 ዓ.ም ቢደወልላቸውም ሆነ አጭር መልእክት ቢላክላቸውም ምላሽ አልሰጡም። በቁጥጥር ስር የዋሉት የባንኩ ሰራተኞች መሆኑ ገንዘቡ እስከ ማክሰኞ ምሽት ድረስ እንዳልተለቀቁ የመረጃ ምንጫችን አሳውቋል። አዲስ አበባ በጠራራ ፀሐይ ቢሊዮኖች ተዘረፈች። ነገሩ እንኳንስ ዘንቦብሽ የሚያስብል ነው። ቀጣዩ ዜናችን እንኳንስ በባለሙያ ሳይቀር በታገዘና በተቀነባበረ ዝርፊያ ንብረቱ ተበዝብዞ በሰላሙም ሀገር ደንበኞቹን ማስደሰት እንደ ምጽአት ቀን የራቀበትን የኢትዮጵያ ኤሌክትሪክ አገልግሎትን ይመለከታል። የኢትዮጵያ ኤሌክትሪክ አገልግሎት ባለፈው አንድ ወር ገደማ ሰባት ትራንስፎርመሮች እንደተሰረቁበት አስታወቀ። ትራንስፎርመሮቹ በተደራጀ ሁኔታ በቀን ጭምር መሰረቃቸውን የአገልግሎቱ ኮሚኒኬሽን ዳይሬክተር አቶ መላኩ ታዬ የመረጃ ምንጫችን ለሆነው ለቢቢሲ ተናግረዋል። በየካ ክፍለ ከተማ የካ አባዶ ኮንዶሚኒየም እየተባለ በሚታወቀው አካባቢ ወደ 9 ትራንስፎርመሮች መሰረቃቸውን የተናገሩት ደግሞ የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ፋሲካው ፈንታ ናቸው። በስርቆት ወንጀሉ ላይ የተሰማሩት አንዱ ሹፌር ስልክ እንጨቱ ላይ ወጥቶ የሚፈታና ሌላ ይረዳ የነበረ ግለሰብ በአጠቃላይ ሶስት ሰዎች በቁጥጥር ስር መዋላቸውን ኮማንደር ፋሲካው ገልጸዋል። ኮማንደር ፋሲካው እንዳሉት በቁጥጥር ስር ከዋሉት ግለሰቦች መካከል አንዱ ለ12 ዓመት በማብራት ኃይል ውስጥ በቀን ሰራተኝነት ይሰራ የነበረ መሆኑ መታወቁን ተናግረዋል። የአገልግሎቱ ኮሚኒኬሽን ዳይሬክተርም ወንጀሉ በባለሙያ ታግዞ ለመፈጸሙ ምንም ጥርጣሬ እንደሌላቸው ተናግረው በቁጥጥር ስር ከዋሉ ግለሰቦች መካከል ከዚህ ቀደም የድርጅቱ ሰራተኛ የነበረ እንደሚገኝበት አረጋግጠዋል። አክለውም ግለሰቡ ከ15 ቀን በፊት ሽቦ ሲሰርቅ ተይዞ በዋስትና መለቀቁን ገልጠዋል። ትራንስፎርመሮቹ የተሰረቁባቸው አካባቢዎችንም ሲዘረዝሩ ወረገኑ አካባቢ፣ ገርጂ ማርያም ቅጥር ግቢ ውስጥና መሪ ጎሮ ሚካኤል አካባቢ መሆኑን ጠቅሰው ማብራት በጠፋበት ባለፈው አንድ ወር ብቻ በምስራቅ አዲስ አበባ ላይ ወንጀሉ መፈጸሙን ተናግረዋል። በቁጥጥር ስር ከዋሉት ተጠርጣሪዎች መካከል አንዱ ከዚህ ቀደም በተመሳሳይ ወንጀል ተከሶ ጉዳዩ በፍርድ ቤት እየታየ የነበረና በዚህ መካከል ከመስሪያ ቤቱ የተባረረ ግለሰብ እንደሆነ የተናገሩት ኮማንደር ፋሲካው ግለሰቡ ቀሪዎቹን ተጠርጣሪዎች ለተመሳሳይ ወንጀል በማነሳሳትና በማስተባበር ወንጀል ውስጥ መሳተፉን ገልጠዋል። ተጠርጣሪዎቹ ምርመራ ላይ ናቸው ያሉት ኮማንደር በህብረተሰቡ ጥቆማና በፖሊስ እጅ ከፍንጅ መያዛቸውንም አስረድተዋል። ለስርቆቱ ትልቅ ክሬን በመከራየት ተጠቅመዋል ያሉት ደግሞ የኮሚኒኬሽን ዳይሬክተሩ ትራንስፎርመሩን እንዳለ አንስተው ሳይሆን የሚወስዱት ፈተው ከውስጡ ያሉ ሽቦዎች፣ ጥቅሎችንና ኮፐሮችን እንደሆነ አስረድተዋል። ተጨማሪ ተጠርጣሪዎች እነማን ናቸው የሚለው በምርመራው ሂደት የሚታይ ነው የሚሆነው ያሉት ኮማንደር ፋሲካው ከዚህ ቀደም በአዲስ አበባ ውስጥ አልፎ አልፎ ተመሳሳይ ስርቆት ይከሰት እንደነበር አስታውሰዋል። ወንጀሉ የሚፈጸመው በቀን የማብራት ኃይል ሰራተኛ የደንብ ልብስ ለብሰው መሆኑን የተናገሩት ኮማንደር ፋሲካው ማህበረሰቡ በነበረው ጥርጣሬ ለፖሊስ ጥቆማ መስጠታቸውን ተናግረዋል። ሰርቀው ምን ያደርጋሉ፣ ለማን ይሸጣሉ የሚለው ላይ ምርመራ እያደረጉ መሆኑን ገልጠዋል። የአንድ ትራንስፎርመር አማካይ ዋጋው 400 ሺህ የኢትዮጵያ ብር ነው ያሉት የኮሚኒኬሽን ዳይሬክተሩ ውድ የሚባለው 2.5 ሚሊዮን የሚያወጣ ትልቅ ትራንስፎርመር እንዳለም ተናግረዋል።